እውነት ለማውራት ከእናንተ ተለይቼ ስዬ በጣም ያስከፋል። በጣም የማስከፋው።
አይደለም ሰሙ እኮ በሄድሽበት ሁሉ መልካም ሁሉ እንዲያጋጥምሽ አሁን እንዲህ ማዘን የለብሽም አንቺ። በቃ።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ።
ያ ሰኑ ትለያለች በምንም ነገር። ብዙ ልጆች ኖረዋል፣ ግን ያ የሳቃችን ምንጭ ፈገግታሽ፣ ሁሉ ነገርሽ ይናፍቀናል። ቤትሽ ነው እንግዲህ ብዙ ሰው እኛ ቤት ኖሯል፣ ብዙ ልጆች ኖረዋል፣ ግን ያ ሰኑ ትለያለች።
ሰኑ ስድም ሮጣ የምትመጣልኝ እሷ ነበረች። እንግዲህ አሁን ያው እግዚአብሔር እንግዲህ መልካሙን ነገር እንዲገጥማት እየተመኘው መንገዱን እንግዲህ ጨርቅ ያድርግላት፣ የሄደችበት ሁሉ ሰላም ያድርግላት እያልኩኝ መልካም ምኞቴን እገልጻለሁ። አመሰግናለሁ።
ያው ሰኑም ለእኔ እንደዚሁ ልክ ለእናንተ እንደነገረችው ነው የተናገረችው። እንግዲህ መቼም ከሳር ክዳን ቤት ወደ ቆርቆሮ ቤት መሸጋገር አለና ይሄም አሪፍ ነገር ነው፣ ደስ ይለኛል። የሰው ልጅ እድገቱን ሲያሳይ በጣም ነው እኔ የምወደው። እና እንግዲህ እናቷ ናቸው ያሉት፣ አባቷ በሕይወት የለም።
እምነት፣ ተስፋ፣ ፍቅር ለምን ይጠፋሉ? በእኛ ፈንድቀው አዎ ይኖራሉ።
አመሰግናለሁ።
አደይ የህይወት አሸንዳ የደስታ ሙዳይ።
ሰላም ሰላም የዳጊ ቲዩብ ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን። እንኳን አደረሳችሁ ላልተገናኘን። እንግዲህ ዛሬ በሽኝት ፕሮግራም መተናል። ማንን ነው የምትሸኙት እንዳትሉን ታውቃላችሁ፣ የምታውቁ ታውቃላችሁ፣ live ላይ ሰምታችኋል። እንግዲህ ዛሬ ሰኑን ልንሸኝ ነው። እንግዲህ መሄዷ ነው። ሄዳ ትመለሳላችሁ ወይ ብላችሁ ለጠየቃችሁንም አላችሁ። ነገር ግን ሰኑ ትሄዳለች። ከእሷ አንደበት ትሰማላችሁ። በኋላ እንሸኛታለን። ትንሽ መጠነኛ በሆነ ሽኝት ፕሮግራም እናደርግላታለን። እነዚህ ከጀርባዬ ከሁሉም ያሉት በአጠቃላይ አብረዋ ሲሰሩ የነበሩ ነበሩ። እንግዲህ ዛሬ ሁላችንም በአንድ ላይ ሆነን በሰላም ወደ ሀገርሽ ግቢ ብለን እንሸኛታለን። እንግዲህ መጪው ዘመን መጪው ዓመት ለእሷ እንግዲህ የሰላምና የጤና እንዲሆንላት ነው ምኞታችን። እኛ ጥሩ እንመኝላታለን። እንግዲህ የተቀረውን ለእሷ ነው የምንተወው። ብዙ ትምህርቶችን አግኝታለች ብዬ አስባለሁ። በእኔ ቤት ባለችበት ዘመን ብዙ ነገር ተምራለች ብዬ ነው የማስበው። እንግዲህ ያንን እውቀቷን ሰብስባ ለመጪው ላላት ጊዜ ትዳርም ቢሆን ማንም ነገር ቢሆን ለራሷ የሚሆናትን ነገር ይበጀኛል የምትለውን ነገር እንደወሰደች አምንበታለሁ በዚህ። ስለዚህ ትተገብረዋለች ብዬ ደግሞ አስባለሁ። ስለዚህ እንግዲህ እግዚአብሔር አምላክ በምትሄድበት በሰላም ያድርሳት ብለን ነው ዛሬ የሽኝት ፕሮግራም እናደርገው። ቤተሰብ እንግዲህ ሰኑን ከዚህ በኋላ ምናልባት ከኛ ጋር ላትመጣ ትችላለች። እንግዲህ ዛሬ እስቲ የመሸኛኛ ፕሮግራም እናድርግ ብለን ነው ያለውን ሀሳብ ከቀሪዎችም ከሷም ያለውን ነገር አብረን share እናደርጋለን። እስቲ ቤተሰብ እንግዲህ ይህንን ተመልክታችሁ ምን ይሆን የሚለውን ሀሳባችሁን ለእሷ የምክር አገልግሎታችሁን ያለውን ነገር እስቲ በ comment ታስቀምጡልናላችሁ። እንግዲህ ቤተሰብ ሀደራ ምለው እንግዲህ ይሄ እኛ ዩቲዩብ ቻናል የዳጊ ዩቲዩብ ቻናል እንግዲህ እናንተ ናችሁ ተመልካቾች የምታሳድጉት። እንግዲህ ብዙም like እያደረጋችሁ አይደለም። Like ኡንም እንዳትረሱ፣ share ኡንም እንዳትረሱ፣ subscribe ኡንም እንዳትረሱ። እንግዲህ እንዲህ እያደረግን ከእናንተ ጋር አመቱን 2018ን በሰላም እግዚአብሔር አምላክ እንዲያቆየን ጤና ሰላምን ሰጥቶን አብረን እንድንሆን እሱ ይርዳን። እንግዲህ እናንተም በጸሎታችሁ አስቡን። ሰኑን ዛሬ እንግዲህ ስንሸኝ እንዴት ነው የምንሸኘው? የአሸኛኝ ፕሮግራማችንን ደግሞ እስቲ እናያለን።
ሰላም እንዴት ናችሁ? ውድ ቤተሰቦቻችን ደህና ናችሁ?
እግዚአብሔር ይመስገን ሁላችንም ደህና ነን። ያ እንግዲህ ሰኑ ልትሄድ ነው። እንግዲህ በጣም ከፍቶናል። ሁላችንም እዚህ ስር ያለ ነው በጣም ነው የከፋን። ምክንያቱም ሰኑ የሳቃችን ምንጭ ናት። እንግዲህ ታስቀናለች፣ ታዝናናለች፣ በጣም ብዙ ነገር አላትና ያ ጊዜው ደረሰና እንግዲህ ለመሄድ ወስናለች። እንደምትመጣና እንደማትመጣ ያው 100% እርግጠኛ አይደለንም፣ ግን ያው የሚመስለን ማትመጣ ነው የሚመስለን እና እሷም እያለች ነው፣ እንደዛ ያለች ነው እና አናቅም። ልትመጣም ትችላለች። ቤቷ ነው፣ በምንም time መምጣት ትችላለች። እንግዲህ ያው እኛም ወደ እሷ እየሄድን እሷንም እንጠይቃታለን። እንግዲህ አሁን ደግሞ ያው ማሞ እስቲ ስለ ሰኑ አንዳንድ ነገሮችን በል። ሰኑ ምን አይነት ልጅ ናት? እንግዲህ ልትሄድ ነው፣ ምን ትላለህ ሰኑ? ከዚህ እናውራ።
እሺ ቤተሰቦቻችን፣
ካሜራውን እያየ ማለት
የዳግማዊ ቲዩብ ቻናል ተከታዮች እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እያል በሰላም እንኳን አደረሳችሁ እያልኩኝ ልባዊ ሰላምታዬን እያቀረብኩኝ በዛሬው ዕለት ያው የሽኝት ፕሮግራም ያው እንደተነገረው እንደተገለጸ ሁሉ ታውቃላችሁና እንግዲህ ያው ሰኑ እንግዲህ ያው ከእኛ ጋር ብዙ ቤተሰብ ሆና ያለች ልጅ ናትና በመሄዷ ሁላችንም ያው በጣም ተሰምቶናል። እንግዲህ ምንም ማድረግ አንችልም። ያው እንግዲህ ትምጣም አትምጣም ምንም ያው ከእሷ አንደበት እስከምንሰማ ድረስ የምናውቀው ነገር ስለሌለ ያው ሰኑ ለእኛ እስካሁን ድረስ በመልካም ነገር ያው በጎ ነገር ሆና ቤተሰብ ሆና ያለች ልጅ ናት እና በመሄዷ ያው በጣም አዝነናል። እንግዲህ እግዚአብሔር አምላክ በምትሄድበት መንገዱን ሁሉ የተቃና እንዲያደርግላት መልካም ምኞት እየተመኘን ያው እናንተም ደግሞ የቻናሉ ተከታዮች share እና subscribe በማድረግ ዳግማዊን ብታበረታቱ መልካም ነው እላለሁ። በዚህ በ2018 መልካም ስራ በትብብር ብትሰሩ ጥሩ ውጤታማ ትሆናላችሁ ብዬ አስባለሁ እና ልጅቱም እንግዲህ መልካም ነገር እንዲገጥማት እየተመኘው እንግዲህ ይህን እላለሁ። እኔም ሀሳብ እንግዲህ መልካም ዘመን የመልካም ብልጽግና የሰላም ዘመን ይሁንላት፣ እንግዲህ የምትሄድበትን መልካም ይሁንላት ብዬ በዚሁ እቋጫለሁ። አመሰግናለሁ።
እሺ፣ እና ቀጣይ ደግሞ የኔ አካል።
ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን፣ በጣም ከባድ ነው አንዳንዴ። በጣም ብዙ ነገሮችን አብረን አሳልፈናል። እኔ፣ ሰኑ፣ ዳጊ ብቻ በጣም በጣም ብዙ ነገሮች እና ትንሽ ከባድ ነው ለእኔ ለመቀበል። ምንም ብንጣላ፣ ምንም የፈለገ ነገር ቢፈጠር ሁሌም ከጎኔ እንድትሆን እዚህ ብቻ በምንም ነገር አንድ ቀንም የሆነ እኔ እንዴት ልበላችሁ ቤተሰብ ክፋትን አስባ ማታደርግ ደርባባ ሴት ተጫዋች ብቻ ሰኑን መለየት በጣም ነው የሚከብደው ቤተሰብ። አንድም ቀን በቃ ጥላን ትሄዳለች ብዬ አስቤ አላቅም። ሁሌም ከጎናችን እዚህ የምትኖር ነበር የሚመስለኝ። እንግዲህ ስለ ሰኑ እንዲህ ናት እንዲህ ናት ብዬ መግለጽ አልችልም ለእናንተ፣ ምክንያቱም ሁሉንም ነገር እናንተ ስለምታውቁት ከኛ በላይ። በጣም በጣም እወድሻለሁ። በምንም ነገር ተቀይሜሽ አላቅም። አከብርሻለሁ። በሄድሽበት ቦታ ሁሉ ሰላም እንዲገጥምሽ ነው የምመኝልሽ፣ መልካሙን ሁሉ እና ያሰብሽው እንዲሳካ። ተራርቀን እንድንቀር አንፈልግም። ምንም ነገር በመሀላችን ቢፈጠር ሁሉን ነገር ፈተን በሰላም በቃ እንድንኖር ነው የምፈልገው እና ከዚህም በላይ በጣም ብዙ የምታስባቸው ነገሮች አሉ ለራሷም ለቤተሰቦቿም እና በራሷም በቅታ ቤተሰቦቿን እንድታኮራ ከልብ ከልብ እመኝላታለሁ። ከዚህ በላይ ምንም መናገር አልችልም። እንወድሻለን።
እና ቀጣይ አቤን።
ቤተሰቦች እንዴት ናችሁ? ያው ሰኑ ማውቃት እንኳን እኔ ያው በአቡዬ ነው። ከአቡዬ ጋር በነበራት ነገር ያው አብረው ባሉ ሰዓት ለእሱ ምን ያህል ቦታ እሱም ደግሞ ለእሷ ምን ያህል ቦታ እንደነበራቸው አውቃለሁ። ያው መለየት የሚለው ነገር አንዳንድ ጊዜ የተላመደውን ሰው መለየት በጣም በጣም ክፉና በጣም ደባሪው ነገር ነው። ያው ግን ያው እግዚአብሔር ያልሆነ ነው የሚሆነው፣ እሱ የፈቀደው ነው የሚሆነው። ሁሉን ነገር ያው ችሎ መቀበል ነው እና ስለ ሰኑ ጥሩነት፣ ስለ ሰኑ ሳቂታ፣ ስለ ሰኑ ደስተኝነት ያው መናገር ምንም ነገሮችን መደጋገም ነው። ግን በጣም ለምደ ቤተሰቦቿም በተወሰነ ቢሆን እኛም ለምደናታል እና ትንሽ ከእሷ ጋር መኳረፍ እንኳን ከብዶት ነበረ። እኔ እንኳን ሳውቀው ጭራሽ ሙሉ ለሙሉ ተለይታን ልትሄድ ቀርቶ ማለት ነው። እና የምመኝላት ነገር ለዚች ጥሩ ሴት ያሰብሽ ሁሉ ይሳካልሽ፣ በሄድሽበት ሁሉ ቸር ይግጠምሽ ነው እና በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። እንዳስደሰትሽን ሁሌም በቃ በእኛ በዚህ በቤታችሁ በቤተሰብ ውስጥ ደስታን እንደሰጠሽ አንቺም ደስተኛ ሁኚ። ብቻ ስለ መለየት ሳውራ ትንሽ ስለሚደብረኝ ይበቃኛል።
እሺ እንግዲህ ሁሉም ሀሳብ ሰጥቷል። እንግዲህ ያ ብርሃንን ታውቁታላችሁ። እንግዲህ ያው የማታውቁም አላችሁ። እንግዲህ ቅርብ ጊዜ ነው መጣው። ያው እስቲ አንተም።
ሰላም ቤተሰብ እንዴት ናችሁ? እኔ ሰላም ነኝ። አርባ ምንጭ ከመጣሁ በኋላ ነው እንግዲህ እኔ ሰኑን ማውቃት። ብቻ ጥሩ ሴት ናት። እኔ ብዙም ማለት አልፈልግም። ስለዚህ ያው ሁሉም ሰው አዝኗል በእሷ መሄድ። ብቻ በመለየቷ በጣም አዝናለሁ። ያው ተመልሳ እንደምትመጣ ተስፋ አደርጋለሁ እና ደህና እንድገጥማት ነው እመኝላት። አይዞህ በቃ አመሰግናለሁ።
ያ እንግዲህ ቤተሰብ ያ ስምሽን አስተዋውቂያቸው እስቲ። ማን ነው ስምሽ?
ሰናይት።
እንግዲህ ያው ስሟም ሰናይት ነው። ሁለቱም ተመሳሳይ ናቸው። እንግዲህ በሰኑ ቦታ እሷ ናት የመጣችው እና ቤተሰብ ያ ሰኑ በመካከላችን የለችም። እንግዲህ ሰኑ እየመጣች ነው። እንግዲህ ወደ ውጭ ወጥታለች፣ የመጣች ነው። ስመጣ ምናምን ያለውን ነገር እንግዲህ ሰኑም የምታወራው ነገር አለ። ሌላም የሚመጣም ልጅ አለ። እንግዲህ ትንሽ ስለቆየ ነው። እንግዲህ ሲመጣም እሱም ሀሳቡን ይነግራል። ሰኑ ደግሞ ስመጣ ምናምን ያለውን ነገር ተከታተሉ። ምንም ነገር አታውቅም እንደዚህ እንደምናዘጋጅ እና ቤተሰብ ተከታተሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰኑ ስትመጣ እንቀጥላለን። እንወዳችኋለን። ተከታተሉ።
እሺ ቤተሰብ እንግዲህ ሰኑ ደርሳለች። በራፍ ላይ አየኋት መታለች። እንግዲህ እስቲ አንዳንድ ነገሮችን ትልትል ነበር የሄደችው። እንግዲህ መታለች።
ሰኑ welcome welcome welcome። ሰኑ ሰኑ።
ገባች ሰኑ።
ለምን ቆየሽ? ለምን ቆየሽ? ታዲያ ወይ አልፈታሽ ወይ እንትን አላልሽ፣ ዝም ብለሽ ትመጫለሽ። ነይ እሺ፣ ነይ ነይ፣ እዚህ ቁጭ በይ። ወንበሩን አምጣላት፣ ወንበር አምጣላት። አይ እዚህ ጋር ትቀመጭ፣ ችግር የለም። ወንበሩን አምጣላት። ወንበሩን አምጪ።
ያንን ወንበር ይዘሽ
ነይ፣ ትንሽ ፕሮግራም አለን።
ወይ ሰኑ።
እሺ ቤተሰብ እንግዲህ ሰኑ መታለች። እንግዲህ ያለውን ነገር ደግሞ የሰኑን ሀሳብ እንጋራለን። አሰኑ ምን ትላለች የሚለውን እስቲ።
እና ሰኑ እንዴት ነሽ? ፀጉርሽን ልትሰሪ ሄደሽ ቆየሽ?
መፍታትም አልፈታችም። ቁጭ ብላ ታዲያ ወረፋ ከሆነ ፀጉርሽን ፈተሽ እዛ አትጠብቂም ነበር?
ወረፋ በዝቶ ነበር።
እሺ እና ሰኑ ደህና ነሽ ግን?
እኔ ደህና ነኝ።
ደህና ነሽ?
አለሁ።
እንግዲህ ያው ሰኑ ጊዜው ደርሶ ልትሄጂ ነው አይደለ? አትሂጂ ሰኑ፣ አትሂድ ማማ።
አትሂድ ምንም እንዳለ
አትሂጂ ሰኑ።
አትሂድ ብንል ትቀራለች።
እሱማ አትቀርም። እና ያ ሰኑ ምን ተሰማሽ? አሁን ልትሄጂ ነው እንግዲህ። ያ ስንት አመት ነው የኛ ቤት የቆየችው? 2 አመት። ያ 2 አመት ትንሽ ሊሆን ይችላል እንግዲህ ለእኛ በጣም ብዙ ነው። እንግዲህ ብዙ ነገር አሳልፈናል ሰኑ ጋር በጣም ብዙ ነገር እንግዲህ በጣም ብዙ ነገር አይደል ተነግሮ የማያልቅ ነገር ነው። እና ሰኑ ምን ተሰማሽ? ልትሄጂ ነው? ልትለያይ ነው ከኛ ጋር? ያው ቤትሽ ነው፣ ሁሌም ነው የምትመጪው እዚህ ቤት፣ እንግዲህ ሁሌም ክፍት ነው ላንቺ እና ያው እኛም እንሄዳለን ወደ አንቺ። እንግዲህ ምን ተሰማሽ? የተሰማሽን ያ ተናገሪ እስቲ። እንግዲህ የቀረው ሰው መጥቷል። ጃክ ተናገሪ።
እንግዲህ ቤተሰቦች እንዴት ናቸው? የሀገር ውስጥ ያሉት ከሀገር ውጭ ያሉት ደህና ናቸው? እና በጣም ያስከፋል።
እንደምን ቆያችሁ?
እና ጃክ
እንዴት ነው? ሰላም ነው?
ሰላም።
እና ጃክ እንዴት ነው?
እና በጣም የማስከፋው እኔ ተለያይቶ እኔ ከእነሱ ተለይቶ ስለምኖር በጣም ያስከፋል። እና ከዚህ እኔ የራሱ የሚሄደው በጣም የማስከፋው። እናንተም ትናፍቁኛላችሁ፣ ደግሞ እናንተም ትናፍቁኛላችሁ። በጣም ነው የምታናፍቁ። እንደ ብዬ ነው የምችለው። ግን ቤታችሁ ሁሌ እመጣለሁ። ልመጣ እችላለሁ፣ ላይመጣም እችላለሁ። እሱ ፍቃድ እግዚአብሔር ከፈቀደ ግን ሁሌ እመጣለሁ። ትናፍቆኛለች እስከዛ።
አይ እስቲ ሰኔ አሁን የምትሄጂበት አላማሽ ምንድን ነው? ለምሳሌ እኔ ጋር ቆያለሁ ብለሽኝ ነበረ። ነገር ግን አሁን መስቀልን ሄደሽ ልትመጪ ነበር ሀሳብሽ፣ ግን መሀል ላይ ሀሳብ ቀይረሻል፣ ላትመጪ ወስነሻል። ይሄን ቤት አሁን ለእኔ የነገርሽው ሀሳብ አለ፣ ለቤተሰቦችሽም ይሄን መንገር አለብሽ። እውነትና እውነት በቃ እዚህ ጋር ለምን ትቀሪያለሽ? ለምንድን ነው የምትሄጂው? ሄደሽም የምትቀሪበትን አላማሽን ሁሉ ንገሪያቸው፣ ንገሪያቸው።
እና ቤት እኛ ቤት ማዘር ቤት ያሰራች ነበር። ከዛ እነሱን እዛው እኛ ላግዝ ብዬ ነው።
ድምፅሽን ከፍ አድርገሽ ንገሪ።
ድምፅ
ያው okay፣ ቤተሰብ ቤት እየሰሩልሽ ነው አይደለ?
አዎ እየሰሩ
እየሰሩ ነው አይደለ? ይቅርታ፣ እየሰሩ ነው አይደለ?
አዎ።
ያው በዛ case ነው የጠራችሽ።
አይ እኔ አስቤ ነው። እኔ እነሱ እዛው እኛ ላግዝ ብዬ ነው አሰብኩት እና እዛው እኛም ትንንሽ ስራ ልስራ ብዬ።
ያው እንግዲህ ሰምታችኋል ቤተሰብ። እንግዲህ ያ ሰኑ ጋር በሰላም ነው የምንለያየው፣ ተጣልተን ተኳርፈን ምናምን አይደለም። እኔ ያው የምለው ነገር ነው የጠፋኝ። ምክንያቱም ሰኑ ያው ብዙ ነገር አሳልፈናል ሰኑ ጋር በጣም ብዙ ነገር በጣም በጣም አንድ ላይ ብዙ ስራዎችን ሰርተናል። የዋህ ናት፣ ደግ ናት። በጣም ብዙዎቻችሁ እንደምትወዷት ያው እናውቃለን። በውስጥ መስመርም እየለመናችሁ ነበር፣ እያለቀሳችሁም ነበረ አትሂድ እያላችሁ። ያው እንግዲህ ያው እኛም ከፍቶናል፣ በጣም አዝነናል። እንድትሄድ አንፈልግም፣ ግን ያው ሰኑ ጋር ያው እኔ ምን ብዬ እንደማስረዳችሁ አላውቅም።
እሺ እንግዲህ ቤተሰብ ሌላው ምንድን ነው ያው ሰኑም ለእኔ እንደዚሁ ልክ ለእናንተ እንደነገረችው ነው የተናገረችው። እንግዲህ መቼም ከሳር ክዳን ቤት ወደ ቆርቆሮ ቤት መሸጋገር አለና ይሄም አሪፍ ነገር ነው፣ ደስ ይለኛል። የሰው ልጅ እድገቱን ሲያሳይ በጣም ነው እኔ የምወደው። እና እንግዲህ እናቷ ናቸው ያሉት፣ አባቷ በሕይወት የለም፣ የሚያግዛቸው የሚረዳቸው ሰው የለም። ነገር ግን ሁሉም ልጆች እንዲሁ ተሯሩጦ ልክ እንደሷ በየሀገሩ ሄደው ሰርተው ነው የሚመለሱት። እናትየው ብቻቸውን ነበሩ እዛ ያሉት። አሁን ዛሬ ግን ያው እናትየውም እነሱን በሚሰበስቡት እናትየውም እዛ በሰው ጋር የጋራ በሚያሰሩት ስራ ብራቸውን ሰብስበው ነው እንግዲህ የቆርቆሮ ክዳን ቤት ለመስራት ያሰቡት። ያንን ደግሞ ምንድነው ያለችኝ፣ ያው እንግዲህ እዛ ሁኜ በአንዳንድ ስራዎች መደገፍ አለብኝ እና እዛ ካልሆንኩኝ ማንም የላትም ለእናቴ በሚል ነው። ይህን በጣም ደስ ብሎኛል። የራሴን ስራ ጥቅም ብቻ ማየት የለብኝም። እሷም ደግሞ የእናቷን ስራ ማገዝም አለባት መርዳትም አለባት። ስለዚህ ቤተሰብ እንግዲህ እኔ ባዝንም ትሂድ አሁን እንዲያልፍላት ነው የምፈልገው። እዚህ ብትሆን በእርግጥ አሪፍ ነበረ። እዚህ እየሰራች ያለውን ነገር ቤተሰብን እየደገፈች ነበረ እንትን የምትለው። ግን አሁን በአሁኑ ሰዓት ደግሞ ቤተሰብ የእሷን ጉልበት ስለፈለገ መሄድ ግዴታዋ ነው። እንግዲህ ወደፊት እግዚአብሔር አምላክ ይርዳት። ከዚህ በኋላ መሆን ባለበት መስመር ሀሳቧን እግዚአብሔር ያሳካላት ነው የምለው። እንግዲህ ሰኑ በምትሄጅበት እግዚአብሔር ከአንቺ ጋር ይሁን። እንግዲህ እስቲ
ማሞ የምታወራው ነገር አለ?
አይ በቃ።
እሺ፣ እና ቤተሰብ ያው ሁሉም ሀሳቡን ነግሯል። እንግዲህ ሰኑ እንወድሻለን በጣም እሺ፣ በጣም ነው የምንወድሽ። እግዚአብሔር ያሰብሽውን ነገር ያሳካልሽ። ያ እኔ በጣም ነው የምወድሽ። ታጥቅሽ እሺ፣ በቃ ያው ቤትሽ ነው፣ ሁሌም እንዳትጠፊ እኛ ቤት ሰማሽ? እና ያ ጃክ እንግዲህ መጥቷል። ጃክ።
በመጀመሪያ ዳጊ አክብረኸኝ አስታውሰኸኝ እዚህ ስለጠራኝ በጣም አመሰግናለሁ። እና በመቀጠል እናንተንም አመሰግናለሁ። እዚህ ፕሮግራም ላይ ስጠራ አንደኛ ነገር ያለፈውን ትተን በይቅርታ በሰላም ሰኑ ለመሸኘት ነው። እና እኔ ለው እዚህ ስቆም አፍራለሁ። አፍሬ እፍረቴን ለማበስ ለማቃለል ትንሽ ቢሆን ከእናንተ ጋር ያለኝን ክፍተት ለማጥበብ ነው የመጣሁት። ዳጊ በጣም አድርጌ አመሰግናለሁ። እና ሁለተኛ ሴት ደግሞ ሰኑ በጣም ብዙ ነገር አድርጌብሻለሁ። ባለማወቅም በማወቅም አስከፍቼሻለሁ። በመጀመሪያ በዚህ በቤተሰቦች ፊት ይቅርታ ጠይቅሻለሁ። እና በምትሄጅበት ቦታ ሁሉ በሄድሽበት ሰላሙን ጤናውን ይግጠመሽ። በምትሄጅበት ቦታ ሁሉም ነገር አልጋ ባልጋ ሆኖ ይሁንልሽ። ሰኑ ትናፍቂናለሽ። ወደፊትም አሁንም እዛ ብትሄጅም ሁሌም አለሽ በልባችን አንቺ። በቃ ከዚህ በላይ
ያ ሁሉም ሀሳቡን ነግሯል። እንግዲህ ጃክ አመሰግናለሁ። ያው ስለጠራው ያው ስለመጣ በጣም አመሰግናለሁ። ያ እንግዲህ ሰኑ ያው ጊዜው ደረሰ። እንግዲህ በጣም የምንፈራው ጊዜ ነበረ። ሰኑ ያው ልትለየን ነው። እንግዲህ ያለ ሰኑ ስናስብ ያ ያስጠላል። ታዛዥ ናት፣ ሰው አክባሪ ናት። በተለይ ከኔ ይልቅ ያው ማዘር ጋር በደንብ ነው እንትን የሚሉት እና ያ ብዙም ከኔ ጋር እንትን አንልም፣ ግን ያ የሳቃችን ምንጭ ፈገግታሽ፣ ሁሉ ነገርሽ ይናፍቀናል። ቤትሽ ነው እንግዲህ ብዙ ሰው እኛ ቤት ኖሯል፣ ብዙ ልጆች ኖሯል። ግን ያ ሰኑ ትለያለች በምንም ነገር። እነሱን ጠልቼ ምናምን ሳይሆን ሰኑ በቃ ያ ታስደስተናለች፣ ትስቃለች። በቃ ምን ልበላችሁ እሷ ካለች ሳቅ አይጠፋም ቤት ውስጥ። እና ይህንን ስንላችሁ የዋሸን ምናምን አይደለም፣ ከልባችን ነው። እና እንግዲህ ኬኩን ፈትለን እንትን በይ እና ኬኩን እንትን ትበል። ማማ እንካ ያዝኳል።
እንግዲህ ሰኑ የት አለ?
ነይ ሰኑ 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 ቆይለች ሰኑ ነይ። እና እንግዲህ ያ እንግዲህ ኬኩን በደንብ አሳያቸው። እንግዲህ ያ መልካም ጉዞ ነው። እንግዲህ
መልካም ጉዞ በሚል ነው ኬክ የተዘጋጀላት። መልካም ይሆንላት።
መልካም ጉዞ 2018።
መልካም ጉዞ ብለን ነው እንግዲህ ሰኑ ያ እስቲ አምጡላት። እንግዲህ ያ ሰኑ የተሰማሽን ማውራት የምትፈልጊው ማመስገን የምትፈልጊው ሰው ካለ ያ እድሉ ልስጥሽ።
እውነት እኔ እንደዚህ ለእኔ ያደርጋሉ ብዬ አልጠበቅኩም። ከዛ ይሄ ለእኔ ስላደረጋችሁ በጣም አመሰግነው። እውነት በጣም አመሰግነው። እኔ እንደዚህ አድርጎ ይጠብቃሉ ብዬ አላሰብኩም። እውነት ለማውራት ከእናንተ ተለይቼ እኔ ስዬ በጣም ያስከፋል። በጣም የማስከፋው
አይደለም ሰኑ እኮ በሄድሽበት ሁሉ መልካም ሁሉ እንዲያጋጥምሽ ነው። አሁን እንዲህ ማዘን የለብሽም አንቺ። በቃ
እንግዲህ ቤተሰብ ስሜት ውስጥ መግባት አለ። እንግዲህ እስቲ አጨብጭቡላት። መልካም ጉዞ ይሁንልሽ ብለናል። መልካም ጉዞ ይሁንላት። እናመሰግናለን። ቆርጣለች ቆርጣለች። ተው በቃ።
ያ እንግዲህ
ቤተሰብ በሰላም ድረሽ ብላችሁ እንግዲህ ምኞታችሁን ግለጹላት። እንግዲህ በ comment ደግሞ እስቲ ሀሳባችሁን ግለጹልን። የምክር አገልግሎት ዋና የምክር አገልግሎት ገና ወጣት ልጅ ናት፣ ምንም አታውቅም። ግን ወደ ሌላ ነገር እንዳትገባብን ነው ምን የምፈራው እንጂ በተረፈ ቤተሰብ መርዳት ያለ ነው። ትረዳለች።
አሁንም ታግዛለች። ግን ከዛ በኋላስ ምን ይገጥማታል? ምን ትሆናለች? ገጠሩስ እንዴት ምን አለ የሚለውን እንግዲህ እናንተም ታውቃላችሁ። አብዛኛዎቹ በገጠሪቷ ክፍል ዛሬ ይህች ልጅ ትልቅ ይመስላችኋል። እንዲህ ተልቃ ወይም ትልቅ ናት ሊሏት ይችላሉ። ግን በእድሜዋ ገና ናት። ምናልባት የምታውቁ ሰዎች ልትኖሩ ትችላላችሁ። ስለዚህ እስቲ ምክር አገልግሎታችሁን ለግሷት በ comment። እናመሰግናለን።
እሺ እንግዲህ ሰኑ እንግዲህ መልካም መልካም ዘመን ይሁንላት።
ምን ትመኛለህ?
ዘመኑ የሰላም የብልጽግና ይሁንላት። እንግዲህ ሰኑ በመሄዷ በጣም ያው እያዝን እንግዲህ ምንም የምናደርግም ነገር የለምና በጣም ተሰምቶናል። እኔ በውስጤ በጣም አዝኛለሁ። እንግዲህ ሰኑ ስድም ሮጣ የምትመጣልኝ እሷ ነበረች። እንግዲህ አሁን ያው እግዚአብሔር እንግዲህ መልካሙን ነገር እንዲገጥማት እየተመኘው መንገዱን እንግዲህ ጨርቅ ያድርግላት፣ የሄደችበት ሁሉ ሰላም ያድርግላት እያልኩኝ መልካም ምኞቴን እገልጻለሁ። አመሰግናለሁ።
እሺ ጃክ፣ ምኞትህን ለሰኑ?
እሺ። ሰኑዬ በሄድሽበት ሁሉ ሰላምን ይግጠመሽ፣ የምትሄጂበት ሁሉ አልጋ ባልጋ ይሁንልሽ፣ እድሜውን ጤናውን ይስጠሽ፣ በሄድሽበት ደህናውን ጥሩውን ይግጠመሽ። እናመሰግናለሁ።
እሺ ምኞትህን?
መልካሙን ሁሉ እመኝልሻለሁ ሰኑ። እንድታዝኚ እንድትከፊ አልፈልግም እና ፈጣሪ ያሰብሽውን አሳክቶ ቤተሰቦችሽን እንድታኮሪ ነው የምፈልገው። በሰላም እንዲያገናኘን እመኝልሻለሁ። መልካም መንገድ ይሁንልሽ። እንወድሻለን ሰኑ።
እሺ አቤል።
እሺ ሁሉም ሰው ብሎታል። ያው ጥሩ ነገር ነው የምንመኝልሽ። የዚህ ቤት የሳቅ ምንጭ ነበርሽና በቃ እድሜ ዘመንሽን ሁሉ ደስተኛ እንድትሆኝ ነው ትልቁና ትልቁ ምኞቴ። ፈጣሪ ፈቅዶ ደግሞ ድጋሚ እንደምንተያይ፣ ድጋሚ እንደምንገናኝ፣ ድጋሚ እንደምንስቅ ተስፋ አደርጋለሁ። ይህን ቤተሰብ ደስተኛ እንዳረግሽ የአንቺን ቤተሰቦች ከዚህ በኋላም ደግሞ በህይወትሽ የምትመሰርችውን ቤተሰብ ሁሌም ደስተኛ ይሆንልሽ ነው የምለው።
እንግዲህ ያው ሁሉም ምኞቱን ተናግሯል። እንግዲህ ሰኑ እወድሻለሁ። እግዚአብሔር ያሰብሽውን ነገር ሁላ ያሳካልሽ። በሄድሽበት ሁላ መድኃኒዓለም ይከተልሽ። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ያው እንግዲህ መለያየት በጣም ይከብዳል። እንግዲህ ሰኑ ያው ትናፍቂናለሽ። እንግዲህ እንመጣለን እናንተ ሀገርም፣ አንቺም እዚህ ነይልን እንዳትጠፊ፣ ሰማሻ? ያው እንዳትጠፊ ቤትሽ ነው። በቃ ሁሌም ነይ ነይልን። እንግዲህ ይህንን ነው ማለት የምፈልገው። ሰኑ እንወድሻለን። እሺ ሰኑ፣ በጣም በጣም ነው የምንወድሽ።
እኔም እወድሻለሁ።
ማለት የምትፈልጊው ነገር አለ ሰኑ? ተይ አታልቅሽ ሰኑ፣ አታልቅሽ ሰኑ። ያው ቤትሽ ነው። ያው እንግዲህ ቤተሰብ ተመልሰን መተናል። እንግዲህ ያው ምኞታችሁን comment ላይ አጋሩ። እንግዲህ በደንብ የሰኑ ወዳጆች እንግዲህ ሁላችሁም like፣ share፣ subscribe ያደረጋችሁ ይህን ቪዲዮ እንግዲህ ሰኑን እንግዲህ ማገዝ ወይም ማውራት የምትፈልጉም ደግሞ ያው ስልክ ቁጥሯንም ያው እቀበላታለሁ፣ እንግዲህ አስቀምጣለሁ comment ላይ እና like፣ share፣ subscribe አድርጉ። እንግዲህ ሰኑ እንወድሻለን። ይሄማ ግዴታ ነው። ምን አድርጉላታ ታደርጉ እና አቦይ እንትን በል።
ሁሌም ደስተኛ ሁኚልን። ሲከፋሽ ማየት አንፈልግም። በሰላም ያገናኘን።
ባለ ልደቱ ደስ ይላል። እንወዳችኋለን። ያው ቤተሰብ እንግዲህ ነገም ነገ ነው አይደል የምትሄደው?
ነገ ደግሞ የሽኝት ፕሮግራም አለ ሌላ።
ያው ነገ ትሄዳለች እንግዲህ ስትሄድ ምናምን ያው እንሸኛታለን።
እንሸኛታለን።
ያለውን ነገር ተከታተሉ። እንወዳችኋለን። ሰላማችሁ ይብዛልን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው በሏ። ቻው ሰኑ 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 ቻው።
የደስታ ሙዳይ።